አታለህ ሪዝቅ ለልጆች ልትወስድ፣ ሰው አስለቅሰ ቸቀምተ የሰው ስራ አበላሽተህ ልጆችህን ልትመግብ፣ ከዛ ህንፃ ሰርተህ ማሻ አላህ ብለህ ልትለጥፍ። من غش فليس منا፣ ከኛ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አደራችሁን፣ የተጨበረበረ ብር፣ የተሰረቀ ብር፣ የተሸወደ ብር ለልጅ አይተርፍም። ለአካል ጤና አይደለም፣ የአእምሮ ረፍት የለው። ንጹሕ አእምሮ ምቹ ትራስ እሱ ነው። የሰው ዱዓ የሌለበት፣ ለቅሶ የሌለበት፣ ዘግተ ያልጠፋበት ስራ ጣፋጭ ነው፣ ለልጅ ይተርፋል። ሐራም ብር የልጆችን ባህሪ ይለውጣል፣ የሚስትህን ባህሪ ይለውጣል። እመነኝ። ለዛ ነው ሰለፎቹ ባሎቻቸው ወደ መርካቶ ሲወጡ ሚስት ተከትላ አንድ ማሳሰቢያ ትለዋለች፣ እባክህን ሐራም ይዘህብን እንዳትመጣ፣ ከረሃብ እንታገሳለን፣ ከሳት ግን መታገስ አንችልም ትለው ነበር። መን ገሸ ፈለይሰ ሚና። መርካቶ ላይ የሚሰማው አስደንጋጭ ነው። አስደንጋጭ። የተበላሸን ነገር ደብቆ መሸጥ normal እርድናም ነው። አንተ ቢዝነስ አልገባህም ሁሉ ሊልህ ይችላል። ጤናን ከፈለክ፣ ጣፍጦ መብላት ከፈለክ የሰጠህን አላህ በሐላል። ይሄ ደርድረኸው ለልጅ ልታወርሰው ነው። ይሄን ሁሉ ብር ለአንተ እኮ አይሆንም፣ ቀብርም አብሮ አይገባም። ልጅህ እንደፈለገ የሚያረገውን ብር ሰው አስለቅሰህ ታመጣለህ። የሙስሊም ነጋዴ ባህሪ التاجر الصدوق الأمين፣ እውነተኛ ነው፣ ታማኝ ነው። ሙስሊም ካበለ ቀኑ ዘነበለ፣ ሙስሊም ከዋሸ ቀኑ ተበላሸ። አያቶቻችን ያስከበሩት ታሪካዊ ስማችን። ታማኝ ነጋዴዎች፣ ደጎች፣ በዚክር አብረው የሚነግዱ፣ የሰውን ችግር የሚረዱ አያቶቻችን። ይሄ ስማውን ተቀይሯል አይደለም? ብዙ ታሪክ አለ መርካቶ ውስጥ፣ አስደንጋጭ ታሪክ አለ። ከነቢያት ጋር እኩል መሰለፍ የፈለገ አማና፣ እውነተኝነት የሙስሊም መገለጫ። ሁለተኛ ለነጋዴዎች ሰዎች አብረዋችሁ እንዲያድጉ አጋዥ ሁኑ፣ አታሰናክሉ። አንተ የምትጭነው ዕቃ ይኖርሃል፣ አሳየው system ኡ። እኔ የምጭነው 20 ኮንቲነር አለ፣ ስንት አለ? 2 ሚሊዮን። ና ከኔ ጋር ግማሽ ኮንቲነሩ ላይ አንተ ትገባለህ። አንድ ኮንቲነር አራት ነው የሚፈጀው። ና አብረህኝ ደግ፣ ይሄን ዕቃ አምጣው፣ ይሄኛው አያዋጣም። ሱቅ እዚህ ቦታ ተከራይና አከፋፍለው፣ አብረህ አሳድገው። ሪዝቅ ከላይ ነው፣ ምድር ላይ አይደለም። መጥቶ ይጋፋኛል ይላል። የአላህን ሪዝቅ ረዛቁ አላህ ከጎንህ ይክፈት፣ ፊት ለፊት ይክፈት፣ አላህ ላንተ ይረዝቃል። አስደንጋጩ ሁኔታ ግን አሁን ለንግድ ተመሳሳይ ስራ ይዘህ ከገባህ የኛዎቹ አብረው ከሌሎቹ ጋር ብር ይመደብብሃል፣ ሊያከስሩ ከስራው እንድትወጣ መጠህ እንዳትጋፋቸው ማለት።